ማንኛውም ሊፈራረስ ይችላል። ይሄ መስመር ግን ሁሌ ያለ። ሃሌሉያ፣ ሃሌሉያ። አሁን ወደዚህ ጥበብ እንመለስ። እግዚአብሔር ሆይ፣ ቤታችሁ ውስጥ ችግር አለ። እግዚአብሔር ሆይ፣ በልጆቻችሁ መካከል ችግር አለ። እግዚአብሔር ሆይ፣ በቤተሰቦቻችሁ፣ በስራ ቦታችሁ፣ በግል ሚስጥራችሁ ውስጥ፣ በሀገር ደረጃ እግዚአብሔር ሆይ። ልቡን በእግዚአብሔር ያበረታ ወደ እግዚአብሔር ይጮኻል። ልባችንን ስናበረታ ልባችን ከፍርስራሽ ውስጥ ይወጣል። ልባችሁን በእግዚአብሔር አበርቱ። ልብሽን በእግዚአብሔር አበርቺ። ከፍርስራሽ ውስጥ መውጣት ይጀምራል። በጣም የሚገርመኝ እግዚአብሔር ሆይ ልውጣ። የሚገርመኝ የዳዊት ልብ የት ጋር እንዳለ እዩት። እነዚህ ሰዎች እንዲህ እያደረጉኝ ይኸው ታያለህ፣ እነዚህም እንዲህ ያደረጉኝ፣ እነዚህም እንዲህ እያደረጉኝ አላለም። ልቡን አበርትቶ እግዚአብሔር ሆይ ካለ በኋላ ምርኮን ትመልሳለህ፣ የተወሰደብንን ምርኮ ትመልሳለህ። ልቡን በእግዚአብሔር ያበረታ ሰው ምርኮን ያስመልስ ዘንድ ይጸልያል። ትመልሳለህ። ተማርኳል፣ ተቃጥለዋል፣ በቃ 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 ብሎ አልቶ ልባችንን በእግዚአብሔር ስናበረታ ተስፋ ወደ ልባችን እንደገና ይገባል። መንፈስ ቅዱስ የተስፋ መንፈስ ነው፣ ታውቃላችሁ። የተስፋ መንፈስ በዚህ ጉባኤ ላይ ይምጣ። የተስፋ መንፈስ መንፈስ ቅዱስ ይምጣ። በአንቺ ቤት፣ በአንተ ሕይወት እግዚአብሔር መንፈስ ቅዱስ ይምጣ። ተስፋን እንደገና የሚሰጥ፣ ተስፋን በውስጣችሁ የሚያድስ የሚገርም ነገር ነው። ልከተልን እግዚአብሔር ሊመልስለት እንዳይሆን እንደወትሮ ልከተል፣ ልውጣ፣ ውጣ፣ አሳልፈህ ትሰጠኛለህ፣ እሰጥሃለሁ፣ ትሰጠኛለህ፣ እሰጥሃለሁ፣ ፈጽሜ አሳልፌ እሰጥሃለሁ። እነዛ ያንኑ እያወሩ እኮ ነው። እንገላለን፣ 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 አሁንም እንገላለን እያሉ ነው። እሱ ግን የለም። ከማን ጋር ነው? ወገኖቼ እባካችሁ ከእግዚአብሔር ጋር ነው። ብዙ ነገር እየሰማን ቶሎ ወደ እግዚአብሔር እናምልጥ። አሮጌው ነገር እንደዛው እያለ እኛ ግን ከእግዚአብሔር ጋር እንነጋገር። እግዚአብሔር መንገድ ይሰጠናል፣ አቅጣጫ ይሰጠናል፣ መንገድ ያሳየናል። ውጣ ምን እንደሆነ ታውቃላችሁ? ቀስ ብላችሁት ዳዊት ልክ እንዲህ ካለ በኋላ እግዚአብሔር እሺ አንድ ጊዜ ጸጥታ፣ ሁላችሁ ድንጋያችሁን ጣሉ። ሁሉም ድንጋዩን ጣሉ። ሰልፍ፣ ወደ ሰልፍ ግቡ፣ ወደ ጦር ሜዳ እንሄዳለን። ሁሉ ተሰልፍ። ከእግዚአብሔር ጋር ስትስማሙ ነገሮች ይቀየራሉ። ለአመፅ የተዘጋጀ ድንጋይ ከእጁ ላይ ይወድቃል፣ ለጠላት ይሆናል። ለእናንተ የተዘጋጀው ነገር ስንጸልይ ነገሮች ይቀየራሉ። ስንጸልይ ሁኔታ ይቀየራል። ልብህን በእግዚአብሔር ስታበረታ ሁኔታ ይቀየራል። ልብህን በእግዚአብሔር ላይ ካላደረግክ ግን ሁኔታዎች እየዋጡ ይሄዳሉ። በጣም የሚገርም ነገር ነው የሆነው። ተሰለፉ። እነዛ ምን ነካቸው? እንወግራለን እንወግራለን ሲሉ ጸጥ የለም። በቃ ከዛ በኋላ መውገር የለም። ምን የለም። ምን ሆነ ጉዳዩ? ከእግዚአብሔር ዘንድ ቃል ወጣ። እግዚአብሔር ተናገረ። በቃ ነገራችን ከእግዚአብሔር ጋር ስንጨርስ ነገሮች ይለወጣል። እግዚአብሔር እኛን ነው የሚፈልገው። እግዚአብሔርን ነው የምንማረው። እግዚአብሔርን ነው የምትማሪው። እግዚአብሔር ማን እንደሆነ ትማሪያለሽ። እንዲህ ባይሆን ዳዊት እግዚአብሔርን አይማርም። እግዚአብሔርን እንማረዋለን። እግዚአብሔርን ሳንማረው አንቀርም። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል ይላል። በመከራ ቀን ብትላላ ጉልበትህ ጥቂት ይሆናል። ስለዚህ ልብህን በእግዚአብሔር አበርታ፣ ልባችንን አበርታ። እግዚአብሔር መንገድ ይሆንልናል። እግዚአብሔር አቅጣጫ ይሰጠናል። በጣም የሚገርመው ከዛ በኋላ ነገር ተለወጠ። ጀመሩ፣ ጉዞ ጀመሩ። ይሄንን እነዚህን ሀሳቦች እና እንጨርሳለን። በጣም የሚያስገርም ነገር ነው የሆነው። ሰው ሁሉ ተስማምቶ አንድ መስመር መሄድ ጀመረ። አሁን ዳዊት መሪ ነው፣ መሪነቱ ቀጠለ። ቅድም እምቢ ያሉ ምን እንደተፈጠረ አናውቅም። ሚስቶቻቸው አልተመለሱም፣ ከተማው አልተገነባም፣ ምርኮ አልተመለሰም። ግን በቃ እግዚአብሔር ብሏልና አለቀ፣ ነገሩ አለቀ። ዳዊት መምራት ጀመረ። ዳዊት መምራት ሲጀምር 600 ወታደሮች አሉት ብያችኋለሁ። እነሱ ናቸው ሊወግሩት ያሰቡት።
ከእነዚህ ሰዎች መንገድ ጉዞ ከቀጠሉ በኋላ 200 አንችልም አሉ። አብረን መሄድ አንችልም፣ እኛ ደክሞናል አሉ። በእርግጥ ምናልባት ደክሟቸው ሊሆን ይችላል። ምክንያቱም ሲያለቅሱ ነበር። የቤተሰብ ተስፋ መቁረጥ አለ፣ ብዙ ነገር ገጥሟቸዋል። ስለዚህ መሄድ አንችልም አሉ። ዳዊት ብዙ አልተቸገረም። ማን ስለተናገረ? ምርኮ መልሳለሁ ስላለ። ከሰዎች ቁጥር ጋር ነገርን አናያያዝ። ልናያይዝ ስንፈልግ እንጠፋለን። እግዚአብሔር ብቻ ይናገረን። እግዚአብሔር ከተናገረ የሰው ቁጥር አይደለም የኛ ጉልበት፣ የሰው ብዛት አይደለም። 200 አንችልም ሲሉ ዳዊት ዕቃ ጠብቁ አላቸው። ዕቃ ጥበቃ ላይ ያስቀመጣቸው። ጥቂት ከሄዱ በኋላ ነው እንደሱ የሆኑት። ዕቃ ጠባቂ ሆኑ። ከ400 ጋር ሄደ። ጉልበቱ ማን ነው? የተናገረው ማን ነው? ምርኮ መልሳለሁ ያለው ማን ነው? በሰው ብዛት አይደለም። እነከሌ እነከሌ ስላሉ እንዳይመስላችሁ፣ ከእግዚአብሔር ጋር በመስማማት የሚሆን ነው። ይሄ ከሆነ በኋላ እግዚአብሔር መንገድ ይሰጠዋል። አንድ ዝለው ደክሞ ርቦት ጥለውት ታሞ ጥለውት የሄዱት አንድ ሰው እዚህ ታገኛላችሁ። ዳዊት እንደ ዳዊት እሱን ያገኙታል። ሲጠይቁት ከነሱ መካከል ከዘራፊዎቹ መካከል የነበረ ነው። የት ናቸው ሲሉት ካልገደላችሁ እነግራችኋለሁ አለ። እግዚአብሔር መንገድ ሰጣቸው። እግዚአብሔር በምድረ በዳ ውስጥ መንገድ ይሰጣል። በለቅሶ ሸለቆ ውስጥ እግዚአብሔር መንገድ ይሰጣል። አቅጣጫ ይሰጣል። ነገሮችን በጥንቃቄ እግዚአብሔር ከሆን እንደ እግዚአብሔር ሀሳብ በጥንቃቄ እንይ። በመጨረሻ ግን የሆነው ላይ ነው አሁን እንድናይ የምፈልገው የመጨረሻውን። ይሄ የመጀመሪያው በፍርስራሽ ውስጥ ማልቀስ የተለመደ ነው። እሺ ብዙ ነገር ይሆናል። ሰዎች በመከራ ቀን ይፈተናሉ። አንድ ችግር ሲደርስባችሁ ይሄ ከእናንተ ጋር ያለ የሚመስላችሁ ጉባኤ ሁሉ ሰው ይነሳል። በሕይወቴ ብዙ ጊዜ አይቻልም። አሁን እንደዚህ እያላችሁ ስትሰሙኝ አያለሁ። በጣም ነው ደስ የሚለኝ። እንደውም ጨምር ጨምር ይለኛል፣ ሰዓቱ አይበቃም እንጂ እንዲህ እንዲህ ባላችሁ ቁጥር ልክ አንድ ነገር ቢነሳ እናንተ የመጀመሪያ እንደምትሆኑ አውቃለሁ። መቼም እግዚአብሔር ይጠብቃችሁ እንጂ ብዙ ጊዜ አይቻልም። ወዲያው ሰው ይለወጥባቸው። ወዲያው እኮ ነው፣ ለማሰላሰል እንኳን ጊዜ የለው። ወዲያው አገልግላችሁት ሕይወታችሁን እያወቀ ንጽህናችሁን እያወቀ ግን ትንሽ ነገር ከተነሳ በቃ ጉድ ይፈላል። ይሄም እንደ ውሃ ጨልጬዋለሁ፣ ግን እግዚአብሔር ረድቶኛል። እስከ ዛሬም እግዚአብሔር ረድቶኛል። ይሄንም ብዙ ብዙ በሕይወቴ ከትንሽነቴ ጀምሮ ያየሁት ነገር ነው። ግን እግዚአብሔር አልጣለኝም። እኔ እንደው በችሎታዬ በእውቀቴ ሳይሆን ብቻ እግዚአብሔር ረድቶኛል። ጸጋው በእኔ ላይ በዝቶ አይቻልም። አሁንም ተመልከቱ፣ እዚህ ቦታ ያ ፍርስራሽ በፍርስራሽ ውስጥ የነበረ ሲንጫጫ የነበረ ወጥቶ ወደ ጠላቶቹ ደረሰ። እግዚአብሔር እንደተናገረ እነዚህ አሜሪካውያን በልተው ጠጥተው ከብዙ ቦታ ማርከው ዘርፈው በልተው ጠጥተው ሰክረው ነበርና ማንም ራሱን እስከማያስታውስ ረስቶ ነበርና ሰክረው በልተው ጠጥተው ተበትነው ነበርና ዳዊትና ሰራዊቱ ገቡባቸው። ከዛ መቷቸው። 400 ሰው ብቻ ሲያመልጥ ሙሉ ለሙሉ መቷቸው። አሁን ከድል በኋላ የሆነውን ነገር ነው በጥንቃቄ መጨረሻ እንድናይ የፈለግኩት። ከድል በኋላ ብዙ ጊዜ የመከራ color እንዳለ ሁሉ የድል ደግሞ ፈተና አለ። ብዙዎቻችን በዚህ ላይ አቅም የለም። ምንድን ነው ይሄ? እሱም ብቻ ነው እናየው። ከቁጥር 21 ድል አደረጉ፣ አሸነፉ። ዳዊት ስለ ዳዊት ሁለቴ ነው ሶስት ጊዜ ትጠቀሳለ። ምርኮ መለሰ፣ ምርኮ መለሰ የሚል ተጽፏል። እግዚአብሔር ምርኮን ትመልሳለህ ብሎት የለ? ምርኮን መለሰ። እናንተ አንብቡት። ምርኮን መለሰ ይላል። እግዚአብሔር ከተናገረ ሳይሸራረፍ ይመለሳል። አዎ እግዚአብሔር ይናገርን እንጂ እግዚአብሔር ይመልሳል። ግን ከዛ በኋላ ቁጥር 21 ላይ እዩት። ዳዊትም ደክመው ዳዊትን ይከተሉ ዘንድ ወዳልቻሉ በባሶር ወንዝ ወዳስቀራቸው ወደ 200 ሰዎች መጣ። እነርሱም ዳዊትን ከእርሱም ጋር የነበሩትን ሕዝብ ሊቀበሉ ወጡ። ዳዊት ወደ ሕዝቡ በቀረበ ጊዜ ደህንነታቸውን ጠየቀ። ከዳዊት ጋር የሄዱ ሰዎች ክፉዎችና ምናምንቴዎች ሁሉ እነዚህ ከእኛ ጋር አልወጡምና እየራሳቸውን ሚስቶቻቸውና ልጆቻቸውን ይዘው ይሂዱ እንጂ ካስጣልነው ምርኮ ምንም አንሰጣቸውም አሉ ይላል። አሁን ስሙ፣ የሚገርም ነው። እግዚአብሔር ድል ሰጣቸው። እጅግ ብዙ ምርኮ አገኙነ ዳዊት። አሁን ምርኮ ይዘው ወደ ሰፈራቸው ሲመለሱ ወደ 200 እነዛ ደክሟቸው ወደ ቀሩት መጡ። ዳዊት እነሱን ሲያገኝ ሰላም ናችሁ፣ ደህና ናችሁ አለ። በሰላም ቃል ተናገራቸው። እናንተ ከእኛ ጋር ሳትወጡ እግዚአብሔር ይህን ድል ሰጠን ብሎ ፊቱን አጥቁሮ ባትወጡም ይሄ ሁሉ ነገር ሆኗል ምናምን አላለም። ዳዊት ሰላም ናችሁ፣ ከድል በኋላ ነው ምናቸውን የጠየቀው? ሰላም ናችሁ፣ ደህና ናችሁ። እናንተ ከተሳካላችሁ በኋላ ማን ናችሁ? ቃላችሁ ንጹሕ ነው? ስሜታችሁ ንጹሕ ነው? ዳዊትን ይሁት ሰላም ናችሁ፣ ደህና ናችሁ፣ ሰላም ነን፣ ደህና ነን። ከእሱ ጋር የነበሩ 400 ምናምንቴዎች ይላቸዋል። 400 የሰላም ቃል የላቸውም። እነሱ የሰላም ቃል የላቸውም። ወዲያው ነው እነዚህ ከኛ ጋር አልወጡምና ከኛ ጋር ምርኮ አይካፈሉ አሉ። በቃ ተለወጡ። ይገርማል። ከኛ ጋር ምርኮ አይካፈሉ፣ እኛ በተዋጋ ነው፣ እኛ ባሸነፍ ነው፣ በእኛ የጦር ስልት፣ በአንተ አመራር ማለት ጀመሩ። ሰው እግዚአብሔር ያደረገለትን የሰው ብቻ አይደለም ይረሳል፣ እግዚአብሔር ያደረገለትን ይረሳል። ማን ነው ምርኮ ትመልሳለህ ያለ? እግዚአብሔር አይደል? አሁን ግን ማን ሆነ? እኛ በተዋጋ ነው፣ እኛ በተዋጋ ነው፣ ምርኮ በመለስ ነው፣ እኛ እንዲህ ባደረግ ነው፣ እኔ እንዲህ ባደረግኩት፣ ከእኛ ጋር ምርኮ አይካፈሉም። እነዚህን የእግዚአብሔር ቃል ምን ይላቸዋል? ምናምንቴዎች ይላቸዋል። ክፍሉን አንብቡት። ምናምንቴዎች፣ እግዚአብሔር የሰራውን የሚነጥቁ፣ የእግዚአብሔርን ክብር ተናጣቂዎች። ዛሬም ብዙ ዘራፊዎች አለን። እግዚአብሔር በሰራው እኔ የምንል፣ የእግዚአብሔርን ክብር በየመንገዱ ላይ የምንነጥቅ ከቤታችን ጀምሮ። ይህን በሕይወቴ አይቻለሁ፣ አድርጌዋለሁ። አንድ ጊዜ ይገርመኛል። ጌታ ቤት ሰራልና መሰረተ ክርስቶስ ገርጂ መሰረተ ክርስቶስ አገልግዬ ሰው ሊፍት ሰጠን፣ ራይድ ሰጠንና ከዛ ወደ ቤት እኔና ባለቤቴ ነበር። ሲወስደን ልውሰዳችሁ ብሎ እባካችሁ እኔ ልውሰዳቸው ብሎ እነሱ እንዳሸኙን አድርጎ ወሰደን። ሲወስደን መንገድ ቤት ሰራህ አሉ አለ። አዎ ቤት ሰራ። እንደዚህ አሉ። አዎ እንደዚህ አደረኩ። እንደዚህ አሉ። አዎ እያልኩ ልክ በእሷ አመጣጥ ለቀኩት። እኔ ያው ሰው ራይድ ሲሰጣችሁ ተጠንቀቁ፣ ብዙ ያናግራችኋል። ብዙ ተናገርኩ እኔ። ከዛ ባለቤቴ በኋላ ተቀምጣለች፣ ትሰማለች። ከዛ ገና ቤታችንም አዲስ ነው። ከዛ ጨረስን እና ሸኝቶን ጌታ ይባርክ ብለን ነው ሄድ። ልክ ስንገባ ባለቤቴ ልብስን ሳታወልቅ ቀጥታ ሳሎን እፈልጋለሁ። እሺ፣ ይህን ቤት ማን ነው የሰራው? አንድ ጊዜ እግዚአብሔር አላልኩም። አዎ ሰራህ አሉ፣ ሰራው። እንዲህ አደረክ አሉ። አዎ በቃ እግዚአብሔር የሰራውን ነጥቀን እኮ ነው የለበሰው። ይገርማቸዋል። በላ ተናገር፣ ማን ነው ይህን ቤት የሰራው? እንዴት ሆኖ እግዚአብሔር እንዴት አድርጎ እንደሰራልን አታውቅም። እንዴት እግዚአብሔር እንዳየን አታውቅም። እኔ እንዴት ትላለህ? ምን ልበል? ስሰብክ ውዬ እቤት የተሰባኪ ሆኜ ራሴ በእውነት ስለሰበክን የጨረሰን እንዳይመስል። እኛም እግዚአብሔርን የምንማር ነን። የእግዚአብሔርን ስራ የነጠቅን ነጣቂዎች ብዙ ነን። እግዚአብሔር ቤት ሰራልን፣ ረሳን። እግዚአብሔር አከበረን፣ ክብሩን ረሳን። እግዚአብሔር ነው ምንጩ። ጌታ እኮ ነው አላለም። እሱ እኮ ነው እዚህ ያደረሰኝ። እነዚህ ሰዎች እኛ በተዋጋ ነው። ቅድም ዳዊትን ለመውገር የተነሱ ሰዎች አሁን ደግሞ እኛ ነን አሉ። ቅድም ወጋሪ ነበሩ፣ አሁንስ እኛ ነን የተዋጋ ነው አሉ። እግዚአብሔር አለ ለእነሱ? እግዚአብሔር አለ? የለም። ቅድም ወጋሪ፣ አሁን እግዚአብሔር። ዳዊት ግን የመለሰው መልስ ድንቅ ነው። እሱን ነው ላሳያችሁ የፈለግኩት። ይሁት ዳዊት እንዲህ አለ። ዳዊትም ቁጥር 23 ላይ ዳዊትም ወንድሞች ሆይ የጠበቀን በእኛ ላይ የመጣውን ጭፍራ በእጃችን አሳልፎ የሰጠን እግዚአብሔር በሰጠን ነገር እንዲህ አታድርጉ።
ይህን ነገር ማን ይሰማችኋል? ደስ አይል? እግዚአብሔር ምን ያለን? ወንድሞች ሆይ የጠበቀን። ማን የጠበቀን? እግዚአብሔር የጠበቀን። እኔ አይደለሁም ወይ እናንተ አይደላችሁ? ማን ነው የጠበቀን? እንደውም ከፎከረ ማን ነበር መፎከር የነበረበት? ዳዊት ነበር። ግን የጠበቀን። ፉከራ ቢያስፈልጋችሁም ክብራችሁን ለጌታ ተው። እንደ ሰው እኔ የምትሉበት እንኳን የሆነ ነገር ቢመጣባችሁ ጌታ እኮ ነው በሉ። እግዚአብሔር እኮ ነው። አንቺን እዚህ ያደረሰሽ እግዚአብሔር፣ አንተን እዚህ ያደረሰ እግዚአብሔር ነው። ታሪክህን ወደኋላ ብትመለከተው ብዙ ታሪክ አለ። ማነህ አንተ? ማነሽ አንቺ? እኔ ለማለት ማነህ? ማነሽ? እኔ ለማለት ማናችሁ? እኔ ማነኝ? ክብሩን ለእግዚአብሔር እንመልስ። እግዚአብሔር እዚህ አድርሶኛል። የተዋጋልኝ፣ የረዳኝ፣ ለዚህ ያደረሰኝ፣ ያበቃኝ፣ እዚህ ስፍራ እንድገኝ ያደረገኝ ጌታ እኮ ነው። ጌታ ነው በሉ እስቲ፣ ጌታ ነው በሉ። እጃችሁን አንሱና ለእግዚአብሔር ክብር ይሁን፣ ለእግዚአብሔር ክብር ይሁን። ጌታ ነው፣ ምስክር ነኝ እኔ እዚህ የደረስኩት በጌታ ነው፣ ከጌታ ነው በሉ። እዚህ የደረስኩት ከጌታ ነው፣ በጌታ ነው። ክብር ለእርሱ ይሁን። ክብሩን አመጣለሁ፣ ክብሩን አመጣለሁ። እዚህ የደረስኩት ከእሱ ነው፣ በእሱ ነው፣ ለእርሱ ነው። እዚህ የደረስኩት ከራሴ አይደለም። እኔ ማን ነኝ? ትናንት እኮ ሽሮ ያረረብን ሰዎች ነበር። አንዳንዶቻችን ሽሮ እንኳን ማግኘት ባዶ ሽሮ። ዛሬ ግን እግዚአብሔር ረስተነዋል። አንዳንዶቻችን የሚያቀን የሌለን ምስኪን ብቸኞች፣ ዛሬ ባለብዙ ነን። ጌታ እኮ ነው፣ እግዚአብሔር እኮ ነው። ማን ነበርሽ አንቺ የዘላለምን ሕይወት ለማግኘት ሰማያዊው ጸጋ ለመጎናጸፍ አንቺ ማነሽ? አንተ ማነህ? ጌታ እኮ ነው። የዘላለም ሕይወት ለማግኘት እኛ ማነን? ጌታ እኮ ነው። ይህን ነገር ማን ይሰማችኋል? አንተ እኮ ነህ የጦር መሪያችን። እባካችሁ ይህን ማን ይሰማችኋል? አንዳንድ ጊዜ እናንተን የሚያከብሩ ሰዎች አሉ። አንተ እኮ ባትኖር ጉድ ይፈላል። አንተ እኮ ነህ። ጌታ እኮ ነው። እግዚአብሔር እኮ ነው። ሃሌሉያ! ጌታ ነው። እንደውም ምርኮ ለእኛ ብቻ አይደለም፣ ነገር ግን የተዋጉትና ዕቃውን የጠበቁት እድል ፈንታ እኩል ይሆናል፣ ይለይላችሁ። ዕቃ የጠበቁትና የተዋጉት ምርኳቸው እኩል ይሆናል። ለምን እኛ በተዋጋ ነው? ምርኮ የእግዚአብሔር ነው። እግዚአብሔር ነው ድል የሰጠን፣ ያሸነፈ እግዚአብሔር ነው። አዎ፣ ብዙ ጊዜ ሰው በእግዚአብሔር ነገር ላይ አይጠነቀቅም። ዘሎ ገብቶ አንድ ነገር ሊያደርግ ይፈልጋል። የእግዚአብሔርን ነገር ካልጠበቀን የመንፈስ ቅዱስ ስራ በሕይወታችን አይቀጥልም። የእግዚአብሔር መንፈስን ነገር ካላስተዋል ወገኖቼ revival የምንለው ነገር አይቀጥልም። በመንገድ ላይ ተጠልፈን እንቀራለን። የክብር ጥያቄ ይነሳል፣ የስም ጥያቄ ይነሳል። እኔ እኮ ነኝ፣ እኔ ማን እንደሆንኩ አታውቅም ስንጀምር አለቀ። በጣም የሚገርመው ዳዊት በዚህ ክፍል ላይ ይሄ ምርኮ እንደውም ለሁለት ወገን ብቻ አይደለም፣ ለረዱን 16 ቦታ ይጠቅሳል። ክፍሉን አንብቡት። 16 ቦታ ላሉ፣ በመንገድ ሁሉ ለረዱን ለእነዚህ ስማቸውን እየጠራ በዚህ ላሉ፣ በዚህ ላሉ፣ በዚህ ላሉ፣ በዚህ ላሉ፣ በዚህ ላሉ፣ በዚህ ላሉ፣ በዚህ ላሉ። ልቡን በእግዚአብሔር ያበረታ ሰው ለብዙዎች ይተርፋል። ልባችሁን በእግዚአብሔር አበርቱ፣ ለብዙዎች ትሆናላችሁ፣ ለብዙዎች ትቆረሳላችሁ። ልቡን በእግዚአብሔር ያበረታ ለብዙ ይሆናል። ልቡን በእግዚአብሔር የማያበረታ የማያስተውል ሰው ለብዙ አይሆንም፣ የራሱን በልቶ ይጨርሳል። በዚህ ቦታ ዳዊት ለብዙ የሚተርፍ ሆነ። ይሁት ላኩ ምርኮ ክፍሉን ይሁት ለብዙ። ልባችሁን በእግዚአብሔር አበርቱ፣ ለብዙ ትተርፋላችሁ። የሀያት መካነ ኢየሱስ ልብሽን በእግዚአብሔር ካበረታሽ፣ ካበረታችሁ ለብዙ ትተርፋላችሁ፣ ለብዙ ትሆናላችሁ። ካላበረታችሁ ግን ካልተጠነቀቃችሁ ለብዙ አትሆኑ። ለብዙ እንድትሆኑ ልባችሁን በእግዚአብሔር አበርቱ። እንጸልያለን። ቄሱን እጋብዛለሁ።